ይህ ቪዲዮ ለአይናፋር ወንዶች ነው። በዛሬው ቪዲዮአችን ሴት ልጅ መቅረብ ለምትፈሩ ወንዶች ወይም ደግሞ አይናፋር ለሆናችሁ ወንዶች ነው። በተለይም የሆነችን ልጅ አፍቅራት ወደሃት በጣም ተንገብግበህላት፣ ግን ደግሞ እሷን እንዴት ማናገር እንዳለብህ ግራ ተጋብተሃል። ለምን ነው ግራ የተጋባኸው? አይናፋር ስለሆንክ፣ ፈሪ ስለሆንክ። ከዛ ሲቀጥል ሴት ልጅ መቅረብ በጣም የምትፈሩ ወንዶች አላችሁ። ወንድ ጓደኛ ጋር በጣም ጥሩ ግንኙነት ላይ ያለህ ወንድ ስትቀርብ በጣም ደስ የሚል በደስ በሚል ሁኔታ ደስ የሚል ነገር ውበት፣ እያንዳንዱ ነገር ኑሮህ፣ ግን ደግሞ ሴት መቅረብ ባለመቻልህ ምክንያት ብዙ ጉዳት ይደርስብሃል። የፍቅር ግንኙነት ስኬታማ አይሆንም ወይ የፍቅር ግንኙነት ሳይኖርህ ረጅም ጊዜያቶችን ታሳልፋለህ። Even ሳታገባ እስከ 50 ዓመት እስከ 60 ዓመት ልትቆይ ትችላለህ። በጣም በዚህ ዙሪያ ብዙ ወንዶች ይሄን ነገር ያልፉታል። Even ሌላው ቀርቶ መቅረብ እየፈለጉ እየወደዷት ወድሃት እንኳን ትጎዳለህ። ለምን? ፈሪ ስለሆንክ መቅረብ ስለማትችል ነው። እኔ ግን ዛሬ ለምንድን ነው ፈሪ የሆንከው? ወይም ደግሞ ለምንድን ነው ፍርሃትን ማስወገድ ያቃተህ? ፍርሃቴንስ እንዴት አስወግዳለሁ ብለህ ለምትጠይቀው ጥያቄ መልስ እሰጥሃለሁ። ፍርሃትን እንዴት አድርገህ ማስወገድ እንዳለብህ እና ሴትን እንዴት አድርገህ መቅረብ እንዳለብህ። ሴት ልጅም ቢሆን ፈሪ ወንድ ማንም አይወደውም። በነገራችን ላይ ፈሪ ስትሆን ሴቶች ራሱ ያሸማቅቁሃል። አንተ የሆነ ፍርሃትክን የሆነ የቤት ልጅነትክን ጨዋነትክን አይተው አንዳንድ ሴቶች አንተን attack ሊያደርጉና ሊያሸማቅቁ ይሞክራሉ። ዛሬ ግን እኔ ፈሪ መሆን እንደሌለብህ እነግርሃለሁ። ፈሪ መሆንስ የማልችለው እንዴት ነው? ፈሪነቴ እንዴት ላስወግደው ለምትለውም መልሱ እኔ ጋ ነው ያለ። ነገር ግን ለሳቢሳ ሚዲያ አዲስ ከሆንክ subscribe አድርግ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉልኝ፣ እኔ እሰራላችኋለሁ። አብራችሁን ቆዩ። አንደኛውና የመጀመሪያው ፈሪ ነኝ ብለህ ለራስህ አትንገረው። ሁልጊዜም ለራሳችን የምንነግረው ነገር ራሳችንን ይቆጣጠረናል። ለምሳሌ አእምሯችን ላይ መደጋገም የሌለብን አንድ ነገር አለ። ሁልጊዜም እኛ ጅል እንደሆን ሞኝ እንደሆን ለራስህ መንገር የለብህም። ፈሪነትህን ለራስህ አትድገምለት። አይደለም ሰው እንዲያቀብ ቀርቶ ለራስህ አትንገረው። ለራስህ ለምን ትነግረዋለህ? ለራስ መደጋገም የለብህም። በነገራችን ላይ የሆነ ነገር ለሰው ከመንገር ይልቅ ለራሳችን ስንነግረው ጉዳት ያመጣብናል። ለሆነ ሰው ለምሳሌ እኔ እኮ እንዲህ አለኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ ፈሪ ነኝ፣ እኔ እኮ እንዲህ ነኝ እያልን ከምንነግር፣ ማለት ያን ነገር ብንነግረው ለሰዎች ምናልባትም የተወሰነ ሊሆን ይችላል ጉዳት፣ ግን ለራሳችን ጎዶሎነታችንን በተደጋጋሚ የምንነግረው ከሆነ ራሳችን ላይ ነው የሚጠመጠመው። እንደ እባብ ራሳችን ላይ ተጠምጥሞ አይለቀንም። ስለዚህ አንተ ሴትን መቅረብ የምትፈልግ ከሆነ ፍርሃትህን አስወግደህ ሴት ጋር መድረስ፣ ሴትን መቅረብ፣ ሴትን ማፍቀር፣ ሴትን መውደድ፣ ሴትን ልጅ መጠየቅ፣ ሚስት ማድረግ፣ ፍቅረኛ ማድረግ፣ የልጆችህ እናት ማድረግ የምትፈልግ ከሆነ ፈሪነትህን ለራስህ አትንገረው፣ በፍጹም አትድገመው። እኔ እኮ ፈሪ ነኝ ብለህ ለራስህ በፍጹም በፍጹም አትድገመው። የፈለገ ነገር ቢሆን ከአይምሮ ይሄን ነገር ማውጣት አለብህ። አንድ ምናልባት ዛሬ ፈሪ ነኝ ብለህ አስበህ ሊሆን ይችላል። ምናልባትም ያደግክበት ቤተሰብ፣ ያደግክበት ማህበረሰብ፣ ትምህርት ቤት፣ ጓደኞችህ በተለያየ መንገድ ፈሪ እንድትሆን አድርገው ሊሆን ይችላል። ይሄን ነገር ሁላችንም ያለፍንበት ነገር ነው። በጣም በደፋር ሰዎች እኔ እቀናለሁ። ተማሪ እያለን በጣም ደፋር በነበሩ ሰዎች በጣም ነው የምቀና። ለምን? እነሱ ደፋር በመሆናቸው የሚያጡት ነገር የለም። ደፋርና ጭስ መውጫ አያጣም ይባላል። ደፋር ሰው በራሱ ምንም ነገር ማድረግ ይችላል። ምንም የሚያጣው በህይወቱ ፍቅረኛውንም አያጣትም እና ብዙ ነገሩን አያጣም፣ ገንዘብም አያጣም። አንተ ግን ፈሪነትህን ለራስህ በነገርከው ቁጥር ብዙ ነገርህን ታጣለህ። ስለዚህ ፈሪ ነኝ ብለህ ለራስህ አትንገረው። ደጋግመህ ራስህ ጋር አታውራ። በቃ ፈሪ ነኝ የሚለውን ነገር ከአእምሮህ አውጣው። ደግመህ ለአንተ ለራስህ እንዳትነግረው። ሁለተኛው ራስን ጠብቅ። ራስህን መጠበቅ በጣም በጣም ደስ የሚለው ነገር ነው። ባለህ ነገር ነው። ይሄ 30 ሺህ 20 ሺህ ወይም ደግሞ የሆነ ነገር አውጥተህ መግዛት ላይሆን ይችላል። ግን ንጽህናህን ጠብቅ። ንጽህና የሌላችሁ ሰዎች by the way ሴትም ትሆን ትችላለች እኮ፣ ንጹህ ካልሆንክ ፍርሃት እንትን ይልብሃል። ሴትም መቅረብ ትፈራለህ። በንጽህናህ ራስክን ትወቅሰዋለህ። እኔ እኮ ቆሻሻ ነኝ። የሌላ ሰዎችን አለባበስና የሌላ ሰዎችን እንትንነት ንጹህነት ታወዳድራለህ። አንተ መሆን ያቅትሃል እንደ ይሄንን ንጹህ መሆን እኮ አያቅትህም። መታጠብ ያቅትሃል። ሌላው ሌላው ነገር ሊቀር ይችላል። በነገራችን ላይ ሽቶ deodorant መነስነሱ ምናልባት ሊቀር ይችላል። ግን ባለህ ነገር ንጹህ መሆን ትችላለህ። ባለህ ነገር ውሃ ሞልቷል። እንግዲህ ሌላው ሌላው ነገር ቢቀር ውሃ ሞልቷል። በውሃ ታጥበህ ራስክን ሽር ማድረግ ንጹህ መሆን ትችላለህ። ልብስ መግዛት ላይጠበቅብህ ይችላል።
10 ልብስ ከሚገዛ ሰውና አንድ ልብስ ገዝቶ በንጽህና የሚይዝ ሰው ይበልጣል። 10 ልብስ ገዝቶ ያንንም ያንንም ዝም ብሎ ማውለቅ መጣል አይደለም። ንጹህ መሆንን ልመድ። ራስህን ጠብቅ። ራስህን ስትጠብቅ አይናፋርነትህ ይወገድልሃል። በራስህ በመጠበቅ ውስጥ confidence ይመጣል። ንጹህ እንደሆንክ ሲሰማህ፣ ማንንም ሴት መቅረብ፣ የትኛዋም ሴት ጋር መሄድ እንደምትችል ስለሚሰማህ ንጽህናህን አጥብቀህ ጠብቅ። ንጹህ ሁን፣ ሁልጊዜ ጽድት በል ባለህ ነገር፣ በሌለህ ነገር አላልኩም። ንጽህና መጠበቅ፣ መግዛት፣ መልበስ፣ የሆነ ልብስ ቤት ሄደህ ሱሪ መግዛት፣ ሸርት መግዛት፣ ሸሚዝ መግዛት ላይሆን ይችላል። ጫማ መግዛት ላይሆን ይችላል። ካልሲ፣ 10 ካልሲ ስለኖረ ላይሆን ይችላል። አንድ ሊኖርህ ይችላል። አንድ ሱሪ፣ አንድ ቲሸርት፣ አንድ ካልሲ፣ አንድ ጫማ ሊኖርህ ይችላል። ሁልጊዜ እጠበው፣ ሁልጊዜ ንጹህ አድርገው። ስለዚህ ራስህን ጠብቅ፣ ፀጉርህን አበጣጥር፣ ጥርሶችህን ቦርሽ፣ ንጹህ ሁን። ንጹህ ስትሆን ያንተ አይናፋርነትና አንተ ሴትን ለመቅረብ ያለ ፍራቻ ይወገድልሃል። እርግጠኛ ሆኜ ነው የምነግርህ። ሞክረው ይሄን ነገር። አሁን እየፈራችሁ ያላችሁ፣ ይሄን ቪዲዮ እያደመጣችሁ ያላችሁ ወንዶች፣ ይሄን ነገር ይሰራል። ከመጀመሪያው ጀምሮ ፈሪነትህን ለራስህ አትንገረው። ሁለተኛ ደግሞ ራስህን ጠብቅ። እስኪ ሞክረው፣ ራስህን ንጹህ አድርገህ ውጣ። Confidence ይሰማሃል። ግን ንጹህ ካልሆንክ ፈሪ ነው የምትሆን። በቃ ምን የሸተተ፣ ካልሲ የሸተተ ይሆን፣ ብብቼ የሸተተ እያልክ ትጨነቃለህ። ሶስተኛው ራስህን አታሳንሰው። ማንም ከማንም አይበልጥም። ፈጣሪ ሲፈጥረን ሁላችንም እኩል አድርጎ ነው የፈጠረን። ልዩነቱ ወንድና ሴት መባሉ ብቻ ነው። እና እናት አባቶቻችን ሲወልዱን የመልክ ልዩነት ከሌላው ሰው ጋር ይኖራል። ከዛ ሲቀጥል ስማችንም ተመሳሳይ ብዙ ስም አለ እንጂ አንተ ከማንም አትበልጥም፣ ከማንም አታንስም። ስለዚህ ሁልጊዜም ከሰዎች ጋር ራስህን አታወዳድር፣ ከሰዎች ጋር ራስህን አታፎካክር። አንተ አንተ ነህ። ስለዚህ በአንተነትህ ነው ራስህ ሁነህ መገኘት ያለብህ እንጂ ሁልጊዜ እኔ ከሰው በታች ነኝ። ለምሳሌ ጓደኛ የሆነችን ቆንጆ ሴት ሲጠብስ ስታይ ወይኔ እኔማ እኮ ከእሷ አንሳለሁ ብለህ አታስብ፣ አታንስም። በምን መሰለህ የምታንሰው? አይናፋር ስለሆንክ ነው። አይናፋርነትህ ደግሞ ሊያሳንስህ አይገባም። ጠንካራና ጀግና መሆን አለብህ። ደፋር መሆን አለብህ። እስኪ ከጓደኛም እኮ ልምድ ይቀሰማል። ስለዚህ ራስህን አታሳንሰው። በዙሪያ ራስህን አንተን ሊያሳንሱ የሚፈልጉ ሰዎች ካሉ እነሱን ራቃቸው፣ ተዋቸው፣ እርግፍ አድርገህ ተዋቸው። ምክንያቱም ለአንተ አንተን የሚያከብርህ፣ ክብር የሚሰጥህ፣ አንተን ቦታ የሚሰጥ ነው። አንተነትህን አንተ ካሳነስከው ማንም እንደታች እንደተጣለ ቆሻሻ ነው ሊቆጥረህ የሚችለው። ለምሳሌ እኔ እኮ በቃ ሁልጊዜ እንዲህ ነኝ፣ እኔ እኮ ትንሽ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ እያልክ የምታስብ ከሆነ even ሴት ልጅ ስትቀርባት ትንሽነትክን፣ ይሄ አይናፋርነትክን ካሳያት ልትጫወትብህ ነው የምትሞክረው። ከጓደኞቿ ጋር ተሰብስባ ፍቅሩን ትታው ጅል እንደሆንክ አስባ ማፍቀሩን ወይም መዋደዱን፣ ያንተ ፍቅረኛ መሆን፣ ወደፊት የልጆች እናት መሆኑን እረስታው እሱን ትታ በአንተ ላይ ማላገጥና መጫወት ነው የምትፈልገው። እየደወለች ና ጋብዘኝ ትላለች። ምክንያቱም ትንሽ እንደሆንክ ነግረሃታል። ራስህን በእሷ ፊት አሳንሰኸዋል። ራስህን በእሷ ፊት አዋርደኸዋል። ስለዚህ ራስህን አታሳንሰው። አራተኛው ጥንካሬ ላይ አተኩር እስኪ። ሁልጊዜ የእኛ ችግር ምንድን ነው? ደካማ ጎናችን ላይ እናተኩራለን። ያ አይደለም። ደካማ ጎናችን ላይ ሳይሆን ሁልጊዜም ቢሆን እኛ ማድረግ ያለብን ጠንካራው ላይ። ለምሳሌ አንድ ሰው በጣም በትምህርት ጎበዝ ላይሆን ይችላል። ሰነፍ ሊሆን ይችላል በትምህርት። በትምህርት ሰነፍ ነህ ማለት በሌላው ደካማ ነህ፣ በሌላው ሰነፍ ነህ ማለት አይደለም። በሌላው ህይወት ስኬታማ የምትሆን ወንድ አይነት ነህ። በሌላው ህይወት ጀግና ወንድ ነህ። በሌላው ህይወት ጠንካራ ነህ። ከ10ኛ ክፍል ወደክ፣ ከዛ ጓደኛ ወደ 12 አለፈ ወይ ደግሞ ዩኒቨርሲቲ ገባ፣ አንተ ዩኒቨርሲቲ መግባት አልቻልክም። ስለዚህ ዩኒቨርሲቲ ስላለመግባት ላይ ብቻ አታተኩር። ያን ባተኮርክ ቁጥር ፈሪነት ያድርብሃል። መውደቅን ሁልጊዜ ታስባለህ። አንተ ዩኒቨርሲቲ ያልገባኸው ያለ ምክንያት ነው፣ ማለት በምክንያት ነው። ዩኒቨርሲቲ ያልገባህበት የሆነ ምክንያት አለው። ፈጣሪ እንትን የሚልህ። ከዛ በትምህርትህም ጎበዝ ባትሆን ሌላኛው አማራጭ አለ። ሌላኛው ጥንካሬ ላይ ፈጠራ ስራ ጎበዝ ልትሆን ትችላለህ። የሆነ የእጅ ሙያ ላይ ጎበዝ ልትሆን ትችላለህ። ስለዚህ ካጣኸው ነገር ይልቅ ባለህ ነገር ላይ በርታ፣ ባለህ ነገር ላይ ጠንክር። ሰው ሁልጊዜም ባለው ነገር ላይ ሲጠነክር ለማንም ቦታ አይሰጥም፣ ለማንንም አይፈራም። ማንም ጋር ቢሄድ ጀግና ነው፣ ኩሩ ነው። ስለዚህ አንተ ጎበዝ ከሆንክ፣ ራስህን የማታሳንስ ከሆነ፣ ጥንካሬ ላይ የምታተኩር ከሆነ፣ ሴትን በመቅረብ ህይወት ምናልባት ሴት መንከባከብ ላይ ጎበዝ ልትሆን ትችላለህ። ግን ሴት መጀንጀን ላይ ጎበዝ ላትሆን ትችላለህ። ግን ሴት መንከባከብ ላይ ያለውን ጉብዝና ማጠንከር ነው። እዛ ላይ ትኩረት ማድረግ ይሻላል ወይስ ደግሞ ሴት መጀንጀን አልችልም ብለህ ደካማ ጎንህን እያየህ ሁልጊዜ ደካማ ጎንህ ጋር መኖር ይቀላል?
እስኪ ይህን መልሱን ላንተ ትቼዋለሁ። ግን ሁልጊዜ ጀግናና ጠንካራ ሁን። ጥንካሬ ላይ አተኩር። ጥንካሬ ላይ የሚያተኩርን ወንድ ማንም ሴት ይፈልገዋል። ማንም ሴት ትቀርብሃለች። አንተ ጥንካሬ ላይ ካተኮርክ፣ ጠንካራ ነገርህን የምታይ ከሆነ መጥፎ ነገሮች ከአይምሮህ ይጠፋሉ። ፈሪ ነኝ ብለህ የምታስበው ነገር ይጠፋል። ራስህን ትጠብቃለህ። ራስህን አታሳንስም። በዚህ መሀል አንተን የምትፈልግ ሴት ትበዛለች። አንተም ሴት ጋር ለመቅረብ አትፈራም። ደፋር ወንድ ትሆናለህ። አምስተኛው ለብቻህ አውራ። ለብቻ ማውራት እንዴት ነው? መስታወት ፊት ቁመህ ራስህ ጋር ተነጋገር። ለራስ መልስ ስጠው። ራስህን አድንቀው። ውብ እንደሆንክ ለራስህ ንገረው። ዘንጥ፣ አውራ። ምናልባትም ፍቅረኛህን ልታገኛት ሊሆን ይችላል። ፍቅረኛህን ልታገኛት ልትወጣ ከሆነ አውራ እስኪ። መስታወት ፊት ቁጭ ብለህ ራስህ ጋር ብቻህን ከእሷ ጋር የምታወራውን ነገር አውራው፣ ተለማመደው። ፈሪነትህን እስክታስወግድ ነው ግን ይሄ መሆን ያለበት እንጂ ሁልጊዜ መስታወት ፊት እየተበገርክ አውራ ማለት አይደለም። ግን ፈሪነትህን ለማውጣት፣ ፈሪነትህን ለማስወገድ ይህን ነገር ማድረግ ይኖርብሃል። ስድስተኛው እና የመጨረሻው ወሳኙ ነገር ጓደኞችህን ምረጥ። በዙሪያ ያሉ ሰዎች በአንተ ህይወት የመወሰን እድላቸው ሰፊ ነው። ለምን መሰለህ? ሰው ውሎውን ይመስላል። ሰው ጓደኛውን አይቼ ማንነቱን ገመትኩ የሚባል ነገር አለ። ጓደኛህን ምረጥ። አንተን የሚያሳንሱ፣ ሁልጊዜ ያንተን ደካማ ነገር የሚነግሩ፣ ሁልጊዜ ያንተን ፈሪነት የሚነግሩ፣ አንተ እኮ እንዲህ አድርገሃል፣ አንተ እኮ ፈሪ ነህ የሚሉ፣ even ቤተሰብህ ቢሆንም፣ ቤተሰብህ በልጅነት አስተዳደግ ተበድለህ ሊሆን ይችላል። አንተን በፈሪነት የሆነ ድብቅ አድርጎ እንደማሳደግ፣ ምናልባትም ጠቀም ነው ብለው ሊሆን ይችላል በዛ ዙሪያ ያሳደጉ፣ ግን አንተን እየጎዱ ነው። ስለዚህ ጓደኛ ምረጥ። በዙሪያ ያሉ ሰዎችን መርጠህ አግኛቸው። አንተን ከፍ ከሚያደርጉህ፣ አንተን ራስህን እንድትጠብቅ ከሚያበረታቱ ጓደኞች ጋር መሆን አለብህ። ሁልጊዜ ስላለባበስ የሚያሾፍብህ፣ ሁልጊዜ ስላነጋገር የሚያሾፍብህ ከሆነ፣ ሁልጊዜ ስለ ፈሪነትህ እያነሱ ራስህን ዝቅ የሚያደርጉ ጓደኞችን ራቃቸው። መራቅ ነው ያለብህ። አይጠቅሙህም። ለህይወት የሚጠቅሙ ሰዎች ስላልሆኑ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስል ነበረ። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ሀሳብ አስተያየታችሁንም comment ላይ ያስቀምጡልኝ። እንዲሰራላችሁ የምትፈልጉት ሀሳብንም ጻፉልኝ። መልካም ጊዜ ይሆንላችሁ።